ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የአመት በዓልን ዝግጅት በቤቴ በጊዜ ጠንቀቅ ለማለት ለእናንተም ደግሞ ለማካፈል ይዤ መጥቻለሁ። በጣም ቀላል ነው፣ ጊዜያችሁ ይቆጥብላችኋል። Especially ጊዜ ለሌላችሁ ሰዎች አዘጋጅታችሁ እንደኔ ማስቀመጥ ብትችሉ በጣም ጠቃሚ ነው እና ይጠቅማችኋል ብዬ ስላሰብኩ ነው ዛሬ ይዤላችሁ የመጣሁት። የዶሮ አገነጣጠል አጥበን አሽገን እንዲሁም ደግሞ ሽንኩርት፣ ነጭ ሽንኩርታችንን አዘጋጅተን በጊዜ ለፋሲካችን ጠንቀቅ እንላለን። ግን እግዚአብሔር ለዛ ሰው ይበለን። በመጀመሪያ አብራችሁኝ እስከ ቪዲዮ ፍጻሜ ድረስ እንድትቆዩ እጋብዛለሁኝ። አመሰግናለሁ። መልካም ቆይታ። እንግዲህ በመጀመሪያ ሽንኩርቱን ነው የማዘጋጀው። ነጭ ሽንኩርቱን በዚህ መልኩ እፈለፍለዋለሁኝ። በጣም ቀላል ዘዴ ነው ለመላጥ። እንደነገርኳችሁ ጊዜ ከሌላችሁ ለመላጥ በጣም ጠቃሚ የሆነ እንትን ነው የማሳያችሁ። ሙሉ ለሙሉ ፈልፍዬው ተመልሰን እንገናኛለን። ይበቃኛል ብዬ የማስበውን ያህል ፈልፍዬ በዚህ መልኩ መጥቻለሁኝ። ለብ ያለ ውሃ ጨምርበታለሁኝ። ከቧንቧን የተጠቀምኩት ሙቅ ውሃ ለብ ያለ ውሃ ጨምሬ ይሄንን አስቀምጠዋለሁ ወደ ጎን እስከዛ ድረስ እስከ ቆዳው ልስልስ እስከሚልልኝ ድረስ የአልጫ ሽንኩርቱን ደግሞ አዘጋጃለሁኝ። ዛሬ የማዘጋጀው ልጬ የማስገባው ወደ deep freeze ውስጥ የዶሮ ወጥ፣ የቀይ ዶሮ ወጥና የአልጫ ማንኛውም አይነት ነገር መስራት ብንፈልግ any time እንደዚህ አዘጋጅተን ፍሪጅ ውስጥ ካስቀመጥን አውጥተን ብቻ መጠቀም ነው። መክተፍም ላይጠበቅብን ይችላል። ምክንያቱም ጊዜ especially ውጭ ላላችሁ፣ ኢትዮጵያ ራሱ ላላችሁ ጊዜ ላይኖር ይችላል እና deep freeze ውስጥ ካለ በዚህ መልኩ ብታስቀምጡ ብዬ recommend አደርጋችኋለሁኝ። በዚህ መልክ ልጬ ተመልሻለሁኝ። እንግዲህ ይሄንን አጥበዋለሁ በመጀመሪያ ደረጃ። ይሄ ላዩ ላይ እንደ ልጣጭ ነገር አለው የሚያምለጨልጭ ነገር፣ እሱን በደንብ አድርጌ አጥቤ ማጥለያ ላይ አደርገዋለሁኝ። ውሃው በደንብ እስከሚጠልልኝ ድረስ ቀዩን ሽንኩርት ደግሞ መላጥ እጀምራለሁኝ። እኔ ዛሬ በማሽን ነው የምከትፈው እና ይሄ እንጨት ነገር አለው ልክ ስንልጠው አይደል እሱ እንዳይገባ ወደ ውስጥና መልቀም እንዳይሆንብን ከዚሁ ነው እየጸዳሁት የሚሄደው። እንግዲህ ቀንጨብ ቀንጨብ አድርጌ ነው የማሳያችሁ። በዚህ መልክ ልጬ ተመልሼ መጥቻለሁኝ። ይሄን ያህል ለሁለት ዶሮ የሚሆን ወደ 6 ኪሎ ነው ያዘጋጀሁት እኔ ለቀይ ወጥም ስለምፈልገው። ከዛ ይሄንን በደንብ አድርጌ አጥበዋለሁ። ወደ ግማሽ ሰዓት የሚሆን የቀይና ነጭ ሽንኩርቱን ልጬ እስከምመለስ ድረስ እንደዚህ ሆኖ ቆንጆ በሚገርም ሁኔታ ተዘፍዝፈዋል። እንዳያችሁት ቢላም አያስፈልግም፣ በእጃችን ብቻ ላጥ ላጥ ነው ብቻ። ቢላ የሚያስፈልገን ይሄ ጫፍ አይኑ ነው የሚባለው ጫፍ ላይ ያለውን እሱን ለመቁረጥ እንጂ በእጃችሁ መላጥ ትችላላችሁ። በጣም ቀላል ነው። ኢትዮጵያን እናቴ እንደዚህ አመት በዓል ሲሆን እንዲሁም ደግሞ በርበሬ ሲዘጋጅ እንደዚህ ተዘፍዝፎ ነው የምንልጠው እና በጣም ቀላል ነው። ጊዜያችንንም ይቆጥብልናል። አያችሁት? እንደዚህ ውልቅ ነው የሚለውና ሞክሩት። በዚህ መልኩ ካልሞከራችሁት normal ለአመት በዓል ጊዜ ብቻ ሳይሆን በ normal ራሱ እንደዚህ ልጠን ፈጭተን አዘጋጅተን ብንጠቀም በጣም ቀላል ነው። እኔ ለረጅም ጊዜ እንደዛ ነው የምጠቀመውና በቃ ወጥ መስራት ሳስብ ነጭ ሽንኩርት already ዝግጁ ነው የሚሆነው እና ቀላል ነው የሚሆንልን። ይኸው በዚህ መልኩ ልጬው ተመልሻለሁኝ። ትንንሿ እንኳን አልቀረችን ስልጣት። ከዛ በኋላ በደንብ አድርጌ አጥበዋለሁ፣ ይሄ የሚሙለጨለጨው part እንዲወጣ። አሁን እንግዲህ ወደ መፍጨቱና pack አድርገን ወደ ማዘጋጀቱ እንገባለን። በመጀመሪያ የምፈጨው የአልጫውን ሽንኩርት ነው። እንደነገርኳችሁ በማሽን ነው የምጠቀመው እኔ እና ገርደፍ ገርደፍ አድርጌ እከትፈዋለሁ።
በዚህ መልክ ከታትፌ ሁሉንም ጨርሳለሁኝ። አሁን ደግሞ ቀዩን ሽንኩርት እከትፋለሁኝ። ሌላው ቀዩ ሽንኩርት ውስጥ እንደዚህ አይነት ነገር አይጠፋም። እሱን በደንብ አድርጌ አጸደዋለሁ። ማሽን ላይም ስለማይፈጭ አያችሁት፣ ውስጡ ባዶ ነው። ማሽን ውስጥም ስንከተው አይፈጭም። እንደገና ደግሞ ወጡን በምናበስል ሰዓትም ደግሞ በደንብ አይበስልልንም። ስለዚህ እሱን እያጸዳውኝ ከትፌ ተመልሰን እንገናኛለን። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ ብያለሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። እንዲሁም ደግሞ አብራችሁ ላላችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ዝንጅብሉን አዘጋጃለሁ። ዝንጅብል ትንሽ ነው የምጨምረው፣ እንዳያችሁት ከ1 ኪሎ በላይ ነው የሚሆነው ነጭ ሽንኩርቱ እና ለ1 ኪሎ ከሩብ ወይ ከግማሽ ብላችሁ መያዝ ትችላላችሁ። ይህን ያህል ዝንጅብል ነው የምጨምረው። ዝንጅብሉንም በዚህ መልክ እከትፈዋለሁኝ በደንብ እንዲደቅልኝ። አሁን ያው ሁሉ ዝግጁ፣ ሁሉንም ከታተፌ ጨርሼ አዘጋጅቻለሁኝ። ወደ መፍጨቱ ነው የምንሄደው። በመጀመሪያ የአልጫውን ሽንኩርት እከትፈዋለሁኝ፣ እፈጨዋለሁ፣ ይቅርታ። በዚህ አጋጣሚ ይሄኛው ማሽን ካላችሁ እንደ እጅ እንዲከተፍ የምትፈልጉ ከሆነ button ኑን መርጣችሁ በእጅ እንደተከተፈ አድርጋችሁ መክተፍ ትችላላችሁ። እንዲሁም ደግሞ በጣም ደቃቅ የምትፈልጉ ከሆነ አድቅቃችሁ መክተፍ ትችላላችሁ። ያው ይሄን ይመስላል። በእጅ የተከተፈ ነው የሚመስለው። ይሄንን ወደ zip bag ውስጥ እጨምረዋለሁ። በዚህ አጋጣሚ እኔ ጓንት ለብሶና ቁጭ ብሎ መስራት አይሆንልኝም። ብዙ አንዳንድ ሰዎች ጓንት ልበሽ የሚል አስተያየት አያለውኝ፣ እቀበላለሁኝ። ግን ጓንት ለብሼ ፍጥነት የለኝም። ለዛ ነው መስራት ስለማልችል ነው በእጅ የምሰራው ሳልለብስ። ግን እየታጠብኩኝ ጽዳቴን እየጠበቅኩ ነው የምሰራው። ምንም አያሳስባችሁ። ያው እንግዲህ ይሄንን አንደኛውን በእጅ የተከተፈ አርጌ ነው የከተፍኩት። አንደኛውን bag ደግሞ በጣም ደቀቅ አርጌ ነው የከተፍኩት። ስለዚህ ሁለት bag ሆኖልኛል። 4 ኪሎ ሽንኩርትን ያዘጋጀሁት። ይሄንን ትንሽ ነፋሱን አስወጣና ዚፑን እዘጋዋለሁኝ። አሁን ደግሞ ወደ ቀዩ ሽንኩርት እንሄዳለን። ይሄኛው አያችሁት አይደል? ደቀቅ አድርጌ ነው የከተፍኩት። ይሄ የቀዩን ግን በደንብ high አለ፣ medium አለ፣ low አለ። High የሚለው ላይ አድርጌ ነው የምከትፈው፣ ምክንያቱም ለቀይ ወጥ ስለምፈልገው፣ ለዶሮ ስለምፈልገው በደንብ አያችሁት ላም ብሎ ነው የተከተፈው። አሁን ይሄኛውንም ወደ bag ውስጥ ነው የምከተው። እንግዲህ እንትን እንዳይላችሁ እንዳይሰለቻችሁ መከታተፍ ስለሆነ አጠር አጠር አድርጌ ነው ያሳየኋችሁ። በእጃችሁ ደግሞ ማሽን ከሌለ በእጃችሁ በመክተፍ ማዘጋጀት ትችላላችሁ። ማሽኑ ግዴታ አይደለም። እንዲሁም ደግሞ እንደዚህ ከከታተፋችሁ አይቀር አቁላልታችሁም ጊዜ ካላችሁ ቁሌቱን deep freeze ውስጥ ማስቀመጥ ይቻላል። ከዚህ በፊት የቁሌት አሰራር አሳይቻችኋለሁኝ። እሱን link ኡን አስቀምጥላችኋለሁኝ። የላስቲኩን ትንፋሽ አስወጣዋለሁ ከስር። ከዛ በመክተፊያ ላይ በማድረግ flat አድርገዋለሁ፣ ጠፈጥፈዋለሁ ማለት ነው። እንደዚህ ለማስቀመጥ እንዲያመቸኝ አደራርቤ፣ እንዲሁም ደግሞ ስናወጣው በቀላል መንገድ አንድ ቦታ ክምር አይልም እና ያልጫውንም በዚህ መልኩ አድርጌ ወደ ፍሪጅ ውስጥ ነው እንግዲህ የምከተው። ይሄ ሽንኩርቱን ያዘጋጀሁት አንድ ቀን ነው። ነጭ ሽንኩርቱን፣ የቀይ ሽንኩርት እንዲሁም ነጩን ሽንኩርት ላልጫ የሚሆን በዚህ መልኩ አዘጋጅቻለሁኝ። አሁን ደግሞ ነጭ ሽንኩርቱን ነው የምንፈጨው። ነጭ ሽንኩርቱ ላይ ምንም አይነት ውሃ እንዳይኖረው በዚህ መልኩ ጥርግርግ አደርገዋለሁ። ነጭ ሽንኩርቱን ስፈጭ ዛሬ ምንም አይነት ዘይት አልጠቀምም፣ ምንም አይነት ጨው አልጨመርም። ምክንያቱም deep freeze ውስጥ ስለምከት አይበላሽም። እንዳይበላሽብን አረንጓዴ እንዳይሆን ነው አይደል ዘይት የምንጠቀመው። ግን ከ deep freeze ውስጥ አውጥተን ቀጥታ ስለምንጠቀመው ዘይት መጨመሩ አስፈላጊ መስሎ አልታየኝም ለኔ። ከፈለጋችሁ ግን እናንተ ጨምራችሁ መፍጨት ይቻላል። ይሄንን ለአንድ 4 ደቂቃ የሚሆን medium ላይ high ላይ እያረኩኝ እፈጨዋለሁኝ። የመጀመሪያ የተፈጨው እንደዚህ ይመስላል። ጥርግርግ አረገውና እንደገና ድጋሚ መልሼ እፈጨዋለሁ። አሁን ያው በዚህ መልኩ ቆንጆ ሆኖ እንደምፈልገው ሆኖ ተፈጭቶልኛል። ይሄንንም ወደ bag ውስጥ ጨምረዋለሁ። ይሄንን ለሁለት ነው የማካፍለው። በምፈልገው ሰዓት አውጥቼ እንድጠቀመው። ያው ሽንኩርቱንም በዚህ መልኩ፣ ነጭ ሽንኩርቱንም ይቅርታ፣ በዚህ መልኩ flat አደርገዋለሁኝ ለአጠቃቀም እንዲያመቸን። በጣም ቀላል ነው። እንዴት ጊዜ እንደሚቆጥብ ልነግራችሁ አልችልም። ነጭ ሽንኩርቱን በቢላ በፒዛ መቁረጫ በዚህ መልኩ አከፋፍለዋለሁኝ የምንፈልገውን ያህል መጠን ለመጠቀም። ሽንኩርቶቹን ግን እንደዚህ አላረኳቸውም፣ ማድረግ ይቻላል። ይሄን እንግዲህ ቀጥታ እስከ መክተፊያው ነው የምጨምረው። በዚህ መልኩ ወደ ፍሪጅ ገብቷል። በሌላኛው ቀን ደግሞ ዶሮውን አዘጋጃለሁኝ ማለት ነው። እንግዲህ ዶሮ እኛ ጋር በ15 ቀን አንዴ ነው ይሄ ዶሮ የሚመጣው። ስለዚህ የማግኘት እድሉ በጣም ዝቅተኛ ነው። ከዛ በፊት ከማጣና ከምናደድ ብዬ ገዝቼ አሁን እንገነጣጠለዋለን። አጣጥበን ደግሞ ፍሪጅ ውስጥ እንከታለን። በእርግጥ የዶሮ አገነጣጠል ከዚህ በፊት አሳይቻለሁኝ። ይሄንን ፈጠን ፈጠን አድርጌ አሳያችኋለሁ። ዛሬ ቆዳ መልስ ነው የምሰራው። ቆዳውን አልፈልገውም፣ ግን ከዚህ በፊት ከቆዳው ጋር አንድ ላይ ለብልቤ በስነ ስርዓት የገነጣጠልኩት ቪዲዮን የምትፈልጉ ከሆነ ከዚህ ቪዲዮ ስር አስቀምጥላችኋለሁኝ። እንዳያችሁት እንግዲህ hard chicken ነው። ልክ የኢትዮጵያ አይነት ዶሮ ነው። ይሄ ጠንካራ ዶሮ ነው። አለ ደግሞ የፈረንጅ ዶሮም የሚባል አለ። እሱ ምንም አይረባም። እኔ ሰርቼው አላቅም። እሱን ከምሰራ ስጋ ብሰራ ይቀለኛል ካጣውኝ ይሄኛውን። እና ብዙዎቻችሁ ትጠይቁኛላችሁ፣ ምንድነው hard chicken፣ የት ነው የሚገኘው ትሉኛላችሁ። እኔ የምገዛው normally ከቱርኮች ሱቅ ነው የሚሸጡት፣ ሀላል ነው። ስጋቸውም ዶሮም ሁሉም ነገር ሀላል ነው እና እኔ ከዛ ነው የምገዛው። እዚህ ያላችሁ ታውቁታላችሁ። እንዳያችሁት በጣም ስብ ነው። በመጀመሪያም እንደማደርገው ከገነጣጠልኩኝ በኋላ ወዲያውኑ እኔ ውሃ ውስጥ አልጨምረውም። መጀመሪያ ለጊዜ እንዲቆጥብልኝ ሳጥበው በጣም ጊዜ እንዳልፈጅ አሳያችኋለሁ እንዴት አይነት ቴክኒክ እንደምጠቀም መጀመሪያ ላይ። ፈረሰኛው ላይ ያለውን ጎንና ጎን አጥንቱን እሱን ቆርጬ አውጠዋለሁኝ፣ ሰብሬ አውጠዋለሁኝ። ምናልባት ያኛውን ቪዲዮ ያላያችሁ ካላችሁ ነው የማሳየው ደግሜ። ከዛ ላዩ ላይ ያለውን ስብ በዚህ መልክ ፈቅፍቄ አወጣዋለሁ። በኋላ ውሃው ስንከተው እንዳያስቸግረን። ይሄኛው ሳምባ አቃፊው ነው። ከጀርባ ያለው አጥንት ነው። ዛሬ እንግዲህ አንገት የለውም ዶሮ፣ አንገት የሌለው ዶሮ ነው የሰጡኝ። ይሄ ስጋውን ከጫፍና ጫፍ ቆርጬ አውጠዋለሁኝ። አንዳንድ ሰዎች ይሄን ይጠቀሙታል፣ ይከቱታል። አንዳንድ ሰዎች አይከቱትም። እኔ ግን እከተዋለሁኝ፣ አበስለዋለሁ አንድ ላይ ከዶሮ ጋር። እላዩ ላይ ያለውን ስብ በዚህ መልክ ቆራርጬ ፈቅፍቄ አውጠዋለሁኝ። ከዛ ውስጡን አጸዳለሁኝ። እንዳያችሁት የሆድ እቃው ሙሉን አለው እንዳለ ነው። ከዛ ጎንና ጎን ቆርጥና መሀል ለመሀል ያለውን አጥንት ቆርጬ አወጣዋለሁ። እሱ ምንም አያደርግልንም፣ ስጋም የለውም ሲጀመር፣ እንዲሁም ስብ የያዘ ነው። ከዛ ሙሉ ለሙሉ ፈቅፍቄ በዚህ መልክ ጽድት አድርጌ ወደ ማጥብበት እቃ ውስጥ እከተዋለሁ። ሳምባ አቃፊውንም ጎንና ጎን ያለውን አጥንት ቆርጬ አወጣዋለሁ። ምክንያቱም እሱን ቆርጠን ካላወጣን ወጥ ውስጥ በምንከተው ሰዓትና በሚበስል ሰዓት ተበታትኖ አጥንት በአጥንት ነው የሚያደርግብን። ስለዚህ ያኛውን እንደ ሙሉ ለሙሉ ቆርጬ አውጥቼዋለሁኝ። እግሩ ላይ ያሉትን ስቦች በአጠቃላይ፣ መላላጫ ላይ ያለውን ስብ በአጠቃላይ አጽድቼ በደንብ አጥርቼ ወደ ማጥብበት ሳህን ነው የማደርገው። ብዙ ጊዜ ያለውኝ እንደዚህ ከገነጣጠሉ በኋላ ወዲያውኑ ወደ ውሃ ውስጥ ነው የሚከቱት። ያ ደግሞ ለማጽዳት በጣም ጊዜ ነው የሚወስደው። ግን መጀመሪያ በዚህ መልኩ አጽድተን ወደ ውሃ ውስጥ ስንከተው ታዩታላችሁ። ብዙም ጊዜ አይወስድብንም፣ ጊዜያችንንም ይቆጥብልናል ማለት ነው። እዚህ ጋር ስር አለው። ስጋውን ፍልቅቅ አድርገን ካወጣን በኋላ ያው ይሄንን ጎትቼ አወጣዋለሁ። በዚህ መልኩ እንዳያችሁት ዶሮ ጽድት ብሎ ይሄ ሁሉ ቆሻሻ ከሶስት ዶሮ ላይ ነው የወጣውና አሁን ጨው ጨምራለሁኝ። እንዲሁም ደግሞ ውሃ እጨምረና ይሄንን ለአንድ 3-4 ደቂቃ ዘፈዝፈዋለሁ። ተመልሰን እንገናኛለን። የታጠበ ዶሮ ነው የሚመስለው፣ አያችሁት አይደል? እንግዲህ ከ3 ደቂቃ በኋላ ተመልሼ መጥቻለሁኝ። እጄ ላይ እንደዚህ እያስኩኝ የቀረ ነገር ካለ፣ እላዩ ላይ የሚዝለገለግ ነገር ካለ እሱን በዚህ መልኩ ፈቅፍቄ አወጣዋለሁኝ። እንዲሁም ደግሞ ውስጥ አለ ዶሮ ዝንክ ዝንክ ነው የሚባለው፣ በአረብኛ ነው የሚሉት፣ በአማርኛ አላውቅም። ይሄ ያልታጠበ ያልታጠበ ዶሮ የሚያስብል ነገር አለ ውስጡ፣ የሆነ ነጭ ጮማማ ይባል ብቻ ምን እንደሆነ አላውቅም። እሱን ቆርጬ አወጣዋለሁ በአጠቃላይ። እንዲሁም ደግሞ መላላጫውንም እጄ ላይ እንደዚህ በማድረግ ሁሉንም በዚህ መልኩ ፈግፈግ ፈግፈግ አድርጌ አጽድተን ተመልሰን እንገናኛለን። ተመልካቾቼ ያው እንግዲህ በመጀመሪያ የወጣው ይሄንን ይመስላል። ሲንኩ ላይ እንግዲህ በማጥለያ ነው ያደረኩት እንዳይዘጋብኝ። እንደገና ድጋሚ እጥብጥብ አድርጌ ንጹህ ውሃ ጨምሬ ድጋሚ አጥበዋለሁ ዶሮውን። ይኸው እንዳያችሁት እንግዲህ ይሄ ሁለተኛ ውሃ ነው። ከዚህ በፊት ኢትዮጵያ በዚህ መልኩ ሰርቼ በጣም ነው የገረማቸው። በእውነት ነው የምላችሁ። እንዴ እኛ እኮ በጣም ጊዜ ይወስድብናል እንደዚህ አይነት ውሃ ለማምጣት ነው ያሉት። እና መጀመሪያ አጽድተነው ከከተትነው ለማጠብ ብዙም ጊዜ አይወስድብንም። ያው ብዙዎቻችሁ እንደዚህ እንደምታደርጉ ተስፋ አደርጋለሁኝ። ምናልባት የማታውቁ ካላችሁ ነው explain የማደርገው። አሁን ምንድን ነው የማደርገው? ሶስተኛ ውሃ ላይ ከመክተቴ በፊት የሚቆረጡ ከታፋ ላይ እና ከእግር ላይ አጥንቶቹን በዚህ መልክ ቆራርጬ አዘጋጃለሁ። ከዛ ያው እንግዲህ አንገት የለውም ብያችኋለሁኝ። ይሄ የሳምባ አቃፊውን ነው። ጎንና ጎን እንትን ብዬው ነው ቆርጬው ነው አጥንቱን። ተለቅ ያለ ወይ ደግሞ ማንኛውም ስቲኪኒ እንጨት በእንደዚህ በመክተት ውስጡ ያለውን እናውጠዋለን ማለት ነው። I don't know ስሙን ምን እንደሆነ አላውቅም፣ ይቅርታ። ይሄ ስር የሚመስል ነገር አለው። ይኸው እንዳያችሁት ቆሻሻ ነው። ይሄንን ሙሉ ለሙሉ አጽድቼው ደግሞ ድጋሚ ማጠብ እንጀምራለን። አሁን እንግዲህ ቾፍ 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 አድርገን እናጥበዋለን። ይሄ ነው አይደል ባህልን ባህል የሚያስመስለው። በደንብ አድርጌ ካጠብኩት በኋላ ውሃውን እቀይርና ሎሚ፣ ጨው ጨምሬ ለተወሰነ ደቂቃ እዘፈዝፈዋለሁ። በዚህ አጋጣሚ የዚህ ሀገሩን የፈረንጅ ዶሮ የምትጠቀሙ ከሆነ እንደዚህ በደንብ ማጠብ ላትችሉ ትችላላችሁ። ምክንያቱም ወዲያውኑ ነው ብጥስጥስ የሚለው ውሃ ሲነካው። ምንድነው recommend ማድረጋችሁ፣ መጀመሪያ ውሃ እስከመክተታችሁ በፊት የሚጸዳውን ነገር በሙሉ መጀመሪያ እንዳጸዳሁት አጽድታችሁ ከዛ በኋላ ማጠብ ነው። ካለበለዚያ ግን እንዳለ ፍርስርስ ነው የሚለው። ብዙዎቻችሁ እየፈረሰብን ተቸገርን ገና ውሃ ስንከተው የሚል ጥያቄ አምጥታችሁ ነበረ እዛኛው ቪዲዮ ላይ እና እንደዛ አድርጋችሁ ተጠቀሙት። ይሄ ግን ልክ እንደ ኢትዮጵያ አይነት ስለሆነ ምንም ያህል ብናጥበው የመፍረስ እድሉ ዝቅተኛ ነው ማለት ነው። ከዛ እንግዲህ ይሄንን በደንብ አድርጌ አጥቤ ተመልሼ መጥቻለሁ። እንዳያችሁት ዶሮ ይቅርታ በዚህ መልኩ ዝግጁ ሆኖልኛል። እዚህ ጋር የሰላጣ የማደርቅበት አለኝ። በሱ የተወሰነ ውሃ እንዲወጣልኝ አደርጋለሁኝ። ከዛ ሳህን ላይ በማድረግ tissue ላይ የ kitchen tissue ላይ አደርጋለሁኝ። ያኛውንም በዚህ መልኩ ሁሉንም ውሃው እንዲጠልልኝ አደርጋለሁ። ጊዜ ይሄኛው ከሌላችሁ ግዴታ አይደለም። በማጥለያ ላይ በማድረግ ለተወሰነ ጊዜ አስቀምጣችሁ እስከሚደርቅላችሁ መጠበቅ ነው። Extra ውሃ ካለው እሱን አውጥቻለሁኝ። አሁን በዚህ መልኩ ቆረጥ ቆረጥ አደርጋለሁኝ። ይሄ ዝግጁ ነው። ልክ ዶሯችንን መስራት ስንጀምር ወጡን መቆራረጥ አይጠበቅብንም። ቀጥታ ከፍሪጅ ውስጥ እንዳወጣነው ነው የምንከተው። ጊዜ እንዲቆጥብ ነው እንግዲህ ማሳያችሁ። የፈረሰኛውን አጥንት በዚህ መልክ ሰብረዋለሁኝ። ለሶስት ነው የከፈልኩት። ይሄ ሳምባ አቃፊው የክንፉ ምናምን ለብቻ ነው ያደረግኩት። መላላጫና ፈረሰኛውን አንድ ላይ፣ እግርና ደግሞ ታፋውን አንድ ላይ አድርጌያለሁኝ። ወደ ሶስት bag ነው ያዘጋጀሁት። Fresh ቆንጆ ጣዕም እንዲኖረው፣ ሽታ ስንከፍተው ቆንጆ እንትን እንዲኖረው fresh rosemary አድርጌያለሁኝ። ይሄ ግዴታ አይደለም፣ ካላችሁ vacuum አድርጉት። ልክ ስናወጣው ስጋውን fresh እንደ በረዶ እንዳይዝብን ይረዳናል። ካለበለዛ ግን መጀመሪያ እኔ ሽንኩርቶቹን እንደጨመርኩት አይነት bag Ziploc ካላችሁ በዛ በመጨመር ማዘጋጀት ይቻላል። ይሄኛው ግዴታ አይደለም። ይሄው እንደዚህ አድርጎ vacuum አድርጎታል። ውስጡ ያለውን አየር በሙሉ ነው እየሳበልኝ። አሁን ለአመት በዓላችን እግዚአብሔር ለዛ ሰው ይበለን። ሁሉ ነገር ዝግጁ ነው። ወጥ መስራት ብቻ፣ እንጀራ መጋገር ብቻ ነው የቀረውና አንዳንድ ነገሮች መስራት ነው። እሱን ደግሞ አብረን እንሰራለን። እንግዲህ ይህንን ይመስላል። እኔ ያዘጋጀሁት ባለፈው ሳምንት ነው፣ ግን ጊዜ አላገኘሁም ለቪዲዮ አድርጎ ለእንትን ለማለት። ስጋ ነክ እኔ ከታች ነው የማስቀምጠው እንዳይንጠባጠብና ከላይ ያሉ ነገሮችን እንትን እንዳይልብን። ይኸው ሽንኩርቱም እንግዲህ በዚህ መልክ በረዶ ሆኗል።
ከስር መጥበሻውን አውጥቻለሁኝ። እናንተም በዚህ መልክ ሰርታችሁ ተጠቀሙ፣ ይጠቅማችኋል። ዛሬ የነበረኝ ቪዲዮ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት መልካም ጊዜ። Bye bye።